ተጨማሪ እኛም ጋር ይማራል። ወንድማችን ልጃችን አናንያ ግጥም አለ። አስቡ፣ በአማርኛ ነው የሚያነብላችሁ። በደንብ አድርጋችሁ ስሙ። ከዚያ በኋላ ሲጨርስ ሞቅ ያለ ምስጋና ታቀርቡልኛላችሁ።
አናንያ ክርስቲያን።
እኔ ዲያቆን አናንያ ክርስቲያን እባላለሁ። የሀሁ ተማሪ ልጅ ነኝ።
ትንሽ ጮክ በል እንጂ።
አሁን ማነበው እኔ ዲያቆን አናንያ ክርስቲያን ክንፈ እባላለሁ። የሀሁ ተማሪ ልጅ ነኝ። አሁን ማነበው የገነት ቁልፍ ከሚለው መጽሐፍ ኢትዮጵያ እንባ ግጥም አነባለሁ። ምነው አላልቃለን እኛ አበሳችን፣ በዘመን በዘመን ባይቆም ስቃያችን። ምንድነው ምክንያቱ? ማነው የሚያስረዳን? የእንግልቱ የረሃቡ ሰበብ የሚነግረን? እኔ እየተደፋው እያደርኩ ዴንን ስሙን እየጠራው ጌታን ስማጸን፣ ማነው አልሰማ አለኝ ፈጣሪ ድምፄን? ማነው የሚግለጽልኝ ለዚህ ምክንያቱን? ስንት ዘመን ይሆን የኛ እርግማን? ከእጅ ወደ አፍ ሆነን ጌታ ምንለምን? ምነው እመብርሃን እንዲህ መጨከንሽ? ስምሽን እየጠራን ዘወትር ስንለምንሽ፣ ስንጠጣ ጽዋሽን ስምሽን ስንቀድስ፣ ለምነው እንባችን ወደ አንቺ የማይደርስ? አረ ቅዱስ ገብርኤል የምትቆመው በአምላክ ፊት፣ ሰቆቃችን በዝቷል አድርስልን መልእክት። የመላእክት አለቃ ቅዱስ ሚካኤል አማልደን እንዲያበቃን መከራችን በዝቷል። ሰማዕት ጻድቃን የኛ አማላጆች፣ ጌታ ለምኑልን ለኢትዮጵያ ልጆች። በእንጭጭነታችን በእናታችን እቅፍ ዘወትር ተገኝተን ከማደሪያ ደጃፍ ጸናጽል ከበሮ የዕጣኑ ሽታ ውስጣችን ተቀብሮ ማይጠፋ ትዝታ። ቅዳሴው ዝማሬው ምርኮኛ አድርጎን ፍቅር የማይነጥፈው ውስጣችን ገዝቶን ዛሬም ድረስ አለን እና አንተንን ስንማጸን፣ ምነው አምላካችን ምሕረት እራቀን። አባቶች አለፋ ሲማጸኑ አንተን ሚለውን መጽሐፍ ሳያዩ ትንቢት፣ እኔም ስመኝ አለሁ የኢትዮጵያ ትንሣኤ። ጻድቃኖች ሲጮሁ በጾም በሱባኤ፣ ጻድቃኖች ሲጮሁ በጾም በሱባኤ።